እነሱ ሳይቀመጡ እኔ አልቀመጥም። እንግዲህ ጌታ ይባርካችሁ። አያችሁ፣ አስቀደማት። ጌታ ይመስገን። ጌታ ይባረክ። ቁጭ ትላላችሁ። እግዚአብሔር ይባርካችሁ። እንግዲህ ሁላችንም አጭር ጸሎት እንጸልያለን። ይህን ጊዜ ጌታ እንዲረከብ እና በመካከላችን ደግሞ እርሱ እንዲነግስ። ጌታ ሆይ እናመሰግንሃለን። ተጸልዋል። ክብርህ በዚህ አለ፣ ስልጣንህ በዚህ አለ፣ ኃይልህ በዚህ አለ። የገባህልን promise አንተ አትዋሽምና ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት በመካከላችሁ እገኛለሁ ብለሃል፣ አለህ እዚህ። ስለዚህ እናመሰግንሃለን፣ እንፈራሃለን፣ እንወድሃለን እና የተሰበሰብነው ላንተ ክብር ነው። በመካከላችን መንፈስ ይፍሰስ። እግዚአብሔር ባሪያዎችህን እርዳቸው። እኔንም እግዚአብሔር ሆይ አንተ የምትለውን መናገር እንድችል እግዚአብሔር ጸጋ ስጠኝ። ከዚህ አገልግሎት ውስጥ ድምሩ አንተ ገነህ ልቀህ የምትታይበት ብቻ ይሁን። ሁሉ ለስምህ ክብር ይሁን፣ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። አስቀድሞ እግዚአብሔር ይባርካቸው። ፈቅደው በጣም ደስ ብሏቸው በጣም ይሄንን ጥያቄ ስናቀርብላቸው በብዙ ደስታ ነው። ይሄ እግዚአብሔር እኮ ነው። ቅድም ማይክም ሲጸልይ ነበረ። I hope ያንቺም ጸሎት እንደሆነ ተስፋ አረጋለሁ። ሁሉ ለእርሱ በእርሱ ከእርሱ ነው እያለ ሲናገር ነበርና እውነት ነው እኮ፣ እውነት ነው። እና በክርስትና ሕይወታችንም ስንመለከት አይኖቻችንን ከገለጠልን በኋላ ጌታ I think ሶስት ነገር መሰለኝ በጣም ያወቅነው፣ ከየት እንደመጣን፣ እዚህ ምን እንደምንሰራ እና ወዴት እንደምንሄድ። በቃ ይሄ ነው እኮ፣ ይሄ ነው። ከየት እንደመጣን አወቅን። በቃ አሳየን፣ አይናችን ገለጠ። እዛ በዚህ ምድር ላይ ለምንድን ነው የምንኖረው የሚለው ለእግዚአብሔር ክብር ነው። ለካ የምንኖረው ለራሳችን አይደለም። ከዛ ይሄ አይደለም፣ ይሄ rehearsal ነው። አለን ሀገር፣ አሜን። የምንሄድበት ሀገር አለን። ስለዚህ ተጣብቀን እዚህ አንቀርም። እዚህ የምንኖረው ለእርሱ ክብር ነው። ስለዚህ እግዚአብሔርን እባርካለሁ። በዘፍጥረት ምዕራፍ 2 ቁጥር 20 እስከ 25 ያለውን ዝም ብዬ አነብና ወደ መጀመሪያው ጥያቄ እገባለሁኝ። ይሄንን ማንበብ በጣም አስፈላጊ ነው። ምክንያቱም ጎላችን ነገረ ትዳር ወይም ደግሞ ጋብቻን፣ ስለ ጋብቻ የምንነጋገርበት ጊዜ፣ ስለ ትዳር የምንነጋገርበት፣ ስለ ቤተሰብ የምንነጋገርበት ጊዜ ስለሆነ። አዳምም ለእንስሳት ሁሉ ይላል የእግዚአብሔር ቃል፣ ለሰማይ ወፎች ሁሉ፣ ለምድር አራዊት ሁሉ ስም አወጣላቸው። ነገር ግን ለአዳም እንደርሱ ያለ ረዳት አልተገኘለትም ነበር። እግዚአብሔር አምላክም በአዳም ከባድ እንቅልፍ ጣለበት። እንቅልፉም ከጎኑም አንቀላፋም፣ ከጎኑም አንዲት አጥንት ወስዶ ስፍራውን በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ፣ ማይክም አለ ልበል፣ አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለች እና ሴት ትባል። ስለዚህ ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል። ከሚስቱ አይደለም፣ በሚስቱ፣ በሚስቱ ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። አዳምና ሚስቱ ሁለቱም እርቃናቸውን ነበሩ፣ አይተፋፈሩም። ሴት ትባል። አንድ ጊዜ ሪክ ዋረን ነው መሰለኝ እንደዛ ያለው። አያትና እሷ ስትወጣ "Wow man" አለ። Woman፣ woman ማለት ነው። Wow man። እግዚአብሔር ይባረክ። ዛሬ እንግዲህ የመጀመሪያውን ጥያቄ ወደ እናንተ አመጣለሁ። ከዚህ ብዙ ነገር ነው የምንማረው። እነሱ በየምዕራፉ በየምዕራፉ የተለያየ፣ በሚቀጥለው ሳምንት በተለየ ዘመን የጋብቻ እድሜ ያሳለፉትን ሰዎች እናቀርባለን። እንደዛ ዛሬ ከወጣቶቹ መካከል ነው ያቀረብነው። ያው እናንተ ስታዩዋቸው በመካከላቸው ያለውን ፍቅር ያያችሁ ይመስለኛል። በጣም መከባበር ራሱ እና እርስ ሲጠራሩ ራሱ የተለየ ነው። እና እንዴት ተገናኛችሁ ከሚለው ጀምራለሁኝ። እንግዲህ እንዴት ተገናኛችሁ የሚለው ድፍን ያለ ጥያቄ ስለሆነ ወደ ኋላም ወደፊትም እየሄዳችሁ ሰፈራችሁን፣ ከየት እንደተወለዳችሁ፣ የት እንደመጣችሁ፣ በኋላ በምን መልኩ እንደተገናኛችሁ ትነግሩናላችሁ ማለት ነው። ከማን ልጀምር? ያው ማይክ ምን እንደሚል ስለማቅ።
ጌታ ይባረክ። ጋብቻን የሰራ እግዚአብሔር ስለሆነ ጌታን እባርካለሁ። በዛ ውስጥ ያለ የራሱ ጥበብ ስላለው። ከባቢዬ ጋር ስንገናኝ ባቢዬ ከአክስቴ ጋር እንደ እናቴም ልበላት፣ አክስቴ ብቻ ያንስባታል። ለባቢዬም the same ነበረች እና አንድ choir ነበሩ። እና choir ደግሞ ለ church፣ choir church ኡ ለቤት ቅርብ ነበር። እና choir ኡ እንዳለ በጣም ቤተሰብ ሆነ ከኛ ቤተሰብ ጋር እና እንደ አክስት እንደ አጎት ነበሩ ለኛ። ከመሀል የተወሰኑ ትንንሾች ነበሩ። እንግዲህ አንዱ ባቢ የድሮ ስለሆነ በጣም። እና ከዛ ቅዳሜ ቅዳሜ ደግሞ የቤተሰብ ፕሮግራም ነበረን። ጋዛ ላይም ባቢዬ መገኘት ጀመረ እና ቤት ነው የተገናኘነው።
ያው የኔ ትንሽ ያ የእሷ version ነው። የኔን version የኔ ትንሽ ከዛ ቀደም ይላል እና ከተወሰኑ ልጆች ጋር for the first time እሷ ቤት ነውና ያየኋት። ሳሎን ውስጥ እንደዚህ ቁጭ ብለን መጣችና ማስተናገድ ጀመረች። እና የምታስተናግድበት መንገድ በጣም ልቤን ነካኝ። ማለት ድንገት ነው የመጣነው። Like እንመጣለን እንግዳ ይመጣል ተብሎ አልተዘጋጀም። ማለት እርግጠኛ ነኝ ምንም አልተዘጋጁም። ግን ወይ የምታስተናግድበት መንገድ የሆነ ጠቦት ምናምን ሰንጋ የምታቀርብ ነው የሚመስለው። ከፍትፍቱ ፊቱ የሚለው በጣም በቃ ፊቷ ላይ የሚታየው ፈገግታ፣ ያው እሱ ዛሬ የምታዩታላችሁ አለ ለዘመን ለአመታት እንዲሁ እንደቀጠለ ጌታም ሲመጣ በመንግስተ ሰማይም እያየሁት የምቀጥለው እዛ የማግባት እድል ካገኘው ማለት ነው። እና ያኔ እንደዛ ሳያት ምን አይነት ሰው ናት አልኩኝና በጣም በቃ ልቤ ውስጥ ገባች። Personality ዋ፣ like አቀባበሏ፣ እንደምታዩት በጣም ቆንጆ ናት። አይን ውስጥ ትገባለች። ከዛ በኋላ ግን after few years ሌላ quality ደግሞ አየሁባት። ለልጆች በጣም የተለየ ነገር አላት እና እቺ በቃ ሚስቴ ብቻ ሳትሆን ለልጆቹ እና ለትውልድ የምትሆን ሰው ሆና አየኋት። እና ለመወሰን almost 15 ዓመት አካባቢ ቆይተናል። በቃ just ዝም ብሎ ጓደኝነት፣ የወንድምና የእህት አይነት ጓደኝነት ነው። እሱን ነው በኋላ upgrade ያደረግነው ማለት ነው። እና ያ ያየኋት እንደዛ ነው፣ የተገናኘነው እንደዛ ነው። ግን ከዛ በኋላ የጓደኝነቱ በጣም የጠበቀ ነበር። በጣም እንዲያውም upgrade አድርገነው ይሄን አላስፈቀድኳትም፣ ግን ልናገር። ያው ጥያቄውን እኔ ነኝ ያቀረብኩትና ልክ ካቀረብኩ በኋላ ጊዜ ሰጠኋት። ያው ብዙዎቻችሁ ወንዶች ባሎች እዚህ እንዳረጋችሁት ማለት ነው። ጊዜ ሰጠኋት። ጊዜ ስጠኝ አለችኝ። ጊዜ ሰጠኋት። ከዛ 24 ሰዓት በኋላ ምን አደረግሽ ጉዳዩን አልኳት። 24 ሰዓት በጣም በቂ ነዋ። ከ24 ሰዓት በኋላ ስጠይቅ ቆይ ገና ነኝ አለች። ግን ዞሮ ዞሮ ያው እሺ ማለቷ አልቀረም። እሺ አለች። እሺ ካለች በኋላ እንግዲህ ያው ቅድም እንዳልኩት ጓደኝነቱን ነው upgrade ያደረግነው ወደ እጮኝነት። እና እኔ I think በዛው pace ቀጠልኩ መሰለኝ። ማለት የመገናኘት frequency ያችን አልተለወጠም። ማለት ወደ እጮኝነት ሲመጣ more መቀራረብ፣ more ቶሎ ቶሎ መገናኘት expect ይደረጋል። ግን ምንም በእኔ side አልተለወጠም፣ ወይም ደግሞ የሚጠበቀውን ያህል አላረኩትም መሰለኝ። እና እሷ ቆም ብላ "እርግጠኛ ነህ ይሄ ነገር?" አለችኝ። እና "አዎ፣ ኧረ በጣም እርግጠኛ ነኝ" አልኩኝ። ምን አስባ ነው እሷ? ለአመታት የቆየውን ያን በጣም የከበረውን friendship በዚህ ምክንያት lose ማድረግ አልፈለገችም። ምን ለማለት ፈልጌ ነው? ያ በጣም የነበረው friendship እኔ እስካሁን ድረስ treasure አደርገዋለሁ። ምክንያቱም በጣም ስንገናኝ እናወራለን። አንዳንዴ ቤት ውስጥ አውርተን እራት በልተን ከቤተሰብም ጋር፣ እኔ ትምህርት ማነው ስራም church ም ጓደኞች አሉኝ፣ ግን የእሷን friendship በጣም ነው value ማድረገው። ለ refreshment ነው የምመጣው እሷ ጋር። እና እራት በልተን አውርተን ከዛ ደግሞ ልትሸኘኝ ትወጣና በር ላይ ደግሞ ሌላ አንድ ሰዓት እናወራለን። ይሄ ሁሉ ግን ምንም ከትዳር ጋር የሚያገናኘው ነገር አልነበረም። ማለት እኔ በዛ time አለ ውስጤ፣ እሷ ጋም እንዳለ አምናለሁ። ግን for not less than ከ15 ዓመት በቃ በዚህ ሁኔታ ነበር የሄደው። ግን ትልቅ foundation ነበረ ለትዳራችን ብዬ አምናለሁ።
Good. ትንሽ መጨመር ትችላለሽ? እሺ።
የመጀመሪያ ልክ ስንገናኝ የነበረው elementary ስለነበር ባብዬ he was my first crush። Crush የሚባሉ አለ አይደል? የሚስጥር ግን ደግሞ ከዛ የዘለለ deep እንደሆነ እናውቃለን። እና usually ማስተናገድ ወዳለው ቤት ውስጥ በቃ ካዘጋጁ በኋላ እኔን ነው የሚልኩኝ ለማቅረብ። ደስ ይለኛል ሰው ሲበላ። ከዛ ግን በጣም እኔ ጋር የተለየ የተፈጠረው because በጣም ብዙ እንግዳ ይመጣል ቤት፣ በጣም common routine ነው። Same age ም ብዙ ይመጣሉ እና ሁሌ አስተናግጄ ዞር ነው የምለው። ባብዬ ሲመጣ ግን ማውራት በጣም enjoy የማደርገው የእግዚአብሔርን የሆነ የእግዚአብሔር መንግስት የሚል ነገር ውስጤ ገብቷል ገና ከማላውቀው እድሜ ጀምሮ። እና ሌላ ጊዜ ሳወራ even ከክርስቲያኖች ጋር የሆነ ትንሽ ወጣ አልባቸዋለሁ ይመስለኛል። ብዙ church ላይ ስላልነበረ ቆይታ ትንሽ የሚያመኝ ስለነበር Bible ከመንፈስ ቅዱስ ጋር ነው የተጋፈጥኩት መኝታ ቤት። እና ያንን ሀሳብ ስናወራት only person በቃ flow የሚያደርግ conversation ነበር። በቃ non stop። ልክ አሁን ባብዬ እንዳለው ራሱ ቤት በጣም ቆይተን ውጭ ስንሸኝ አራት ምናምን ሆነን ነው የምንወጣው። ሁሉም እየደከማቸው ይገባሉ፣ እኔ እነሱ ነው የምንቀረው። እና ትንሽ bold ላድርገው ብዬ ነው እንጂ ብሎታል።
በጣም ጥሩ ነው። እግዚአብሔር ይባረክ። I think መጀመሪያ ማይክ ነው የጠየቀው፣ አንቺ ደግሞ ከ24 ሰዓት አስበለጥሽው። ግን በዚህም ይሁን በዛ አንድ ላይ አድርጋችሁ እንድትመልሱልኝ ነው። ላኪን ይሄ በጣም important ነው። በተለይ በዚህ ዘመን በዚህ ጊዜ ነው በተለያየ ምክንያት ሰዎች ከጋብቻ delay ያደርጋሉ። Reason ሊኖራቸው ይችላል። ግን እንደ እግዚአብሔር ቃል ከትዳር በፊት ያላገቡ አማኞች እንዴት ሊዘጋጁ ይገባል ትላላችሁ? እና አሁን ዝግጅቱን እናንተንም ሳይ 15 ዓመት በጣም ከባድ ነው። እና በእነኚህ 15 ዓመት የትዳር ነገር ሳይነሳ ከሆነ በቅድስና በዛ ጊዜ መቆየቱ ያን በተመለከተ የእናንተን experience share ብታደርጉ በጣም ጥሩ ነው። እንደገና ደግሞ ሌሎችንም እንድትመለከቱ ነው። የእናንተ experience፣ አንተ እግዚአብሔር ረዳ ዘለህ ገባ እና መጠየቅ ቻልክ። አንዳንድ ሰው ደግሞ ብወድቅ ይህን ብጠይቅ አለቀልኝ ወይ የሚባል ነገር አለ። መቼ ነው መጠየቅ ያለብኝ? ወይም ደግሞ አለመጠየቅም ደግሞ ራሱ እሱም አንዳንድ ጊዜ ብስለት የሚሆንበት ጊዜ አለ እና እነኚህ ነገሮች ይዛችሁ ከእናንተ experience ብታስረዱ።
የ15 ዓመት ያልኩት ያው እጮኝነት አይደለም፣ ልክ ዝም ብሎ normal ጓደኝነት ነው። እና ግን በቃ ለመንደርደር ወደዛ በተለይ በጣም የመግባባት ነገር ስለነበረ ሰላምያው እንዳለችው it was easy ለእኔ፣ ፍቅሩም አለ። እንደገና ያው ትዳር ብለህ ስናስብ ደግሞ እሱ ሌላ ራሱን የቻለ ትልቅ የከበረ ላይ ትልቅ ዓለም ስለሆነ ፍቅር ብቻ ከሚለው ነገር ተነስተን የምንገባበት እንዳልሆነ እኔ በዛ ጊዜ ጥሩ ጥሩ የረዳኝ ነገር በእኛ በነበርኩበት ቤተክርስቲያን ተከታታይ ትምህርቶች ነበሩ ለማለት ለወጣቶች፣ አብዛኛው ወጣት ነው፣ ያላገባ ነው እና እንድናገባ በጣም encourage እንደረጋለን እና ሴሚናር፣ ተከታታይ ሴሚናር ይዘጋጃል። እንደገና ደግሞ መጽሐፍ አነባለሁ፣ እንድናነብ በጣም encourage እንደረጋለን እና ከነዛ ነገሮች ብቻ ተወጣቶ ለመነሻ ጥሩ understanding፣ በቂ የሚባል ለጊዜው understanding ነበረኝ ስለ ትዳር ብዬ አምናለሁ። እና ዝግጅት አርጌ ነበር ብዬ አምናለሁ እና ዝግጅት በጣም ያስፈልጋል። ሰዎች ወደ መጋባት ወይ ወደዛ ወደ ትዳር ህይወት ከመግባታቸው በፊት it's very important ተዘጋጅቶ ወደዛ ነገር መግባት። እና ዝግጅቱ ምን መምሰል አለበት? መንፈሳዊ ዝግጅት፣ እንደገና mentally መዘጋጀት፣ emotionally መዘጋጀት፣ physically ብዙ አይነት አለ፣ financially። ግን እኔ በጣም basic የማደርገው መንፈሳዊና mental ዝግጅት ያስፈልጋልና የእግዚአብሔር እቅድ ስለሆነ፣ ምክንያቱም ትዳር የእግዚአብሔር ሀሳብ ነው፣ የሰው ሀሳብ አይደለም። ስለዚህ መንፈሳዊ ነው ማለት ነው። ለምሳሌ አንድ ሰው ብድግ ብሎ አንድ ቦታ መጓዝ ቢፈልግ ዝም ብሎ አይጓዝም። ማለት information ይሰበስባል፣ ስለሚሄድበት አገር የአየር ሁኔታ ያጠናል። ምክንያቱም based on information ነው luggage ኡን እንኳን የሚያዘጋጀው። እና ለዝግጅት ደግሞ information ያስፈልጋል። ስለ ትዳር ያለን information ምን አይነት ነው? ስለ ጋብቻ ያለን information ብዙ ጊዜ ሰዎችን ነው የሆኑ የሆኑ ሰዎችን ነው ምሳሌ የምናደርገው። እነንትናም ተጋብተው ተፋተዋል፣ እነንትናም ተጋብተው ጭቅጭቅ ነው ቤታቸው ያለው። እና እንዲህ ሰዎችን እያዩ ሰዎች encourage አይሆኑም ወደ ትዳር ለመግባት። ምክንያቱም ሰምታችሁት ይሆናል እርግጠኛ ነኝ። አንድ ጥናት ቆይቷል የሰማሁት እና አሁን እንዲያውም ጨምሯል ብዬ አስባለሁ። በዛ ጊዜ ስሰማው ነገሩን shock ነው ያደረገኝ። ከእያንዳንዱ ወይም በአንድ ሀገር ውስጥ፣ I think አሜሪካ ውስጥ መሰለኝ፣ እና ከሚያገቡ ሁለት ሰዎች፣ ከሁለት ትዳሮች አንዱ ትዳር end up የሚያደርገው በፍቺ ነው። ይህ እንግዲህ ከብዙ ዓመት በፊት ነው እና አሁን ጨምሮ ሁሉ ወደ 75% ሊመጣ ሁሉ ይችላል። I don't know ግን እና ምን ያህል ትዳር በሰው ዘንድ በጣም የቀለለ እንደሆነና በጣም ብዙ ሰዎች ሳይዘጋጁ ስለሚገቡበት ዘሎ ገብተው ዘሎ ለመውጣት ይቀላቸዋል። እና ትዳርን በጣም basic at least እንደው በዚች ደቂቃ ብዙ ነገር ማለት አንችልም፣ ግን basic የሆኑ ነገሮችን መረዳት ያለብን ይመስለኛል። እኔ የረዳኝ ስለ ትዳር at least ሳነብ ስማር በቃ ይሄን information፣ ይሄን በቂ information ይዣለሁ እና አሁን ወደ ትዳር መግባት እችላለሁ ብዬ እንደ መንደርደሪያ የሆነኝ information እውቀት ምንድን ነው? አንደኛ ትዳር መልካም፣ እስቲ አሜን በሉ። ትዳር መልካም ነው። እግዚአብሔር ሰው ብቻውን፣ ቅድም ፓስተር ያነበበልን ክፍል አለ። ሰው ብቻውን ይሆን ዘንድ መልካም አይደለም። ምን ማለት ነው? ሲያገባ አብሮት ሰው የሚኖር ሰው ሲኖር መልካም ነው ማለት ነው። እግዚአብሔር ደግሞ መልካም ነው ሲል አንድን ሰው ብቻ የአንድ ትዳርን አስቦ አይደለም፣ ትውልድን አስቦ ነው። ትልቅ ፕላኑን እቅዱን አስቦ ነው። ሁለተኛው ደግሞ ትዳር ቅዱስ ነው። It's a holy thing። ስለዚህ ወደ ቅዱስ ነገር ነው የምገባው ብሎ መዘጋጀት ይጠይቃል። መንፈሳዊ preparation ያስፈልገዋል። ሶስተኛው የህይወት ዘመን ቃል ኪዳን ነው ትዳር። It's a lifetime፣ የዘመን በቃ አገባን ማለት ከዛ ወዲህ it's entrance exit የለው። ጌታ ይመስገን። ወደ ትዳር ይገባል እንጂ ከትዳር አይወጣም። እና ይሄ በቃ የህይወቴ ዘመን ሁሉ የምኖርበት ጉዳይ ነው ብሎ ሰው ተዘጋጅቶ ነው መግባት ያለበት። ስለዚህ እኔ በጣም emphasis የምሰጠው ነገር በቃ ዝግጅት በጣም ምንም መተኪያ የሌለው ነገር ነው።
ባብዬን support አደርጋለሁ እዚህ ሀሳብ ላይ። ስናድግ ፓስተሪ ስለ ቅድስና ላነሳኸው ያው ከልጅነት የሆነ ስለሆነ የተቆጠረው እድሜ እና we never even like አብረን ያሳለፍነው በእጮኛነት 7 ወር፣ I mean 7 ወር ምናምን ቢሆን ነው፣ because እኔ ወደዚህ move እያረኩ ነበር at that time። ከዛ በፊት ያለው ግን በቃ የአብሮ ነው። ትምህርት ቤት አለ የምንገናኘው፣ ቤት ባቢ church ጨርሶ ቤት መጥቶ አብሮ የምናሳልፋት ያቺ time ናትና ከዛ ውጭ እንደውም ወደ በኋላ ላይ እህቶቼና እኔን፣ especially ታናሼና እኔን movie house once in a while እንሄድ ይሆናል just በቁጥር እና ከዛ ቤት ያደርሰናል እንደዛ። እና ብዙ ይሄ አልፎ የሚሰጥ፣ ይሄን መናገር የፈለግኩት መዋደድና attraction ካለ ራስን protect ማድረግ፣ like አልፎ ወደሚሰጥ ነገር አለመሆን። ወላጆችም ደግሞ I think ልጆቻችን፣ ለእኔ አሁን my parents በጣም ተመቹኝ፣ like they know, I think they can tell attraction ሊኖር እንደሚችል። ከዚህ ሌላ ጊዜ አስተናግዳለሁ። ባብዬ ሲመጣ ቁጭ ብዬ ነው የምናወራው። እሱ እንደውም ካለ አንተ የምትላት gap ላይ እኔ ሌላ ሀሳብ ልንገርህ እያልኩ በጣም ይተረትብን ነበር። እና they know ግን facilitate አደረጉት፣ በቃ እንድናወራ አብረውን አሉ። እና I think በተለይ እንዲህ teenager age ላይ፣ because ይሄኛው እንደዛ early age ኦች ስለሆነ like atmosphere ኡን ማመቻቸት፣ like ምክንያቱም እኛ ባንፈቅድላቸው እነሱ they will have time, they will have means ከኛ እይታ ውጭ የሆነ። ስለዚህ የሆነ አካባቢውን እንደሚመች ማድረጉ I think ያኛው ባነሳው ደስ ይለኛል ብዬ ነው። ምክንያቱም I think መንፈሳችንን keep ያደረገው፣ ከዛም ሀሳብ እንዳንዘል ያደረገው ሁሉም enjoy እያደረጉን፣ ብዙዎቹ ሰሚዎች ነን፣ የምናወራው እኔና ባቢ ነን፣ ግን they were there እና ደስ ይላል። ይሄ ነጻነት አያሳጣም እንጂ we never felt ነጻነት ማጣት እና እሱ ደስ ይላል። ሌላ ግን ዝግጅት የሚለው ላይ አንድ መጽሐፍ እኔን በጣም ስለረዳኝ እሱን መጽሐፍ በዶክተር ማይልስ ሞንሮ የተጻፈ ነው፣ Waiting and Dating የሚል። ልክ እንደዚህ አይነት የ relationship እድሜ ላይ ስደርስ እግዚአብሔር እድሉን ሰጥቶኝ እሱን መጽሐፍ አነበብኩኝና እንደውም በቃ አንዴ እንደዛ ባብዬ for the first time ደሞዝ ተቀብሎ፣ እሱ ቢለው ይሻል ነበር፣ ግን ለመጀመሪያ ጊዜ ሊጋብዘኝ ፈለገና እኔ ደግሞ ያን መጽሐፍ በቃ አንብቤ በጣም የተረጋጋሁበት ሰዓት ነው። እና ወደ ቤት ውስጥ ሳይሆን ውጭ ሊጋብዘኝ ሲያስብ እምቢ አልኩኝ፣ ፈራሁኝ። ራሴንም አላመንኩም፣ ባቢዬንም ይሄ ጥያቄ ሊነሳ ይችላል ብዬ ፈርቼ።
መጽሐፉ ምንድን ነው የሚያነሳው? Single life ን መጀመሪያ ወደ ትዳር ከመሄዳችን በፊት ራሳችንን like የ single life ን መሞላት፣ 50 50 ተደምሮ 100 አይደለም የእግዚአብሔር ስሌት፣ 100 ለ100 ነው። ከእግዚአብሔር ጋር ስለሆነ relationship ኡ፣ እኔ ከጌታ ጋር ሙሉ ሆኜ፣ ባብዬ ከጌታ ጋር ሙሉ ሆኖ ያለው relationship overflow የሚያደርግ ሰላም ያመጣል በዛ ውስጥ። እና ለወጣቶች I think ይሄን ላላገቡ ይሄንን መጽሐፍ አሁንም ያገኙታል I think። እና Waiting and Dating እኔን በጣም አግዞኛል።
Good፣ በጣም ጥሩ ጥሩ ነጥቦች ነው ያነሳችሁት። እንግዲህ ዛሬ interview የምትደረጉት እናንተ ስለሆናችሁ ሰዓታችሁን አልገልም። ወደ ጥያቄው ነው የምገባው። ጋብቻ በእርግጥ የእግዚአብሔር በረከት ነው። ከግል የጋብቻ ልምምዳችሁ ተነስታችሁ እግዚአብሔር በትዳራችሁ ውስጥ ያደረገላችሁን ነገር፣ ቅድምም እንዳልነው የእግዚአብሔር ዲዛይን ስለሆነ፣ እግዚአብሔር ልክ የመገናኛው ድንኳን እንደተሰራ፣ ሙሴ እንደሰራው ትዳርንም ወደ እኛ ሲያመጣ ተጠንቅቀን መስራት ይኖርብናል። በዚህ ውስጥ ደግሞ የእግዚአብሔርን በረከት እናያለን። በእናንተ ሕይወት ውስጥ እግዚአብሔር ያስቀመጠው ያፈሰሰላችሁ በረከት በዚህ ቆይታችሁ ጊዜ ካለ ብታካፍሉ።
Okay፣ እኔ እንግዲህ ዋናው በረከት የምለው በትዳር ውስጥ ትዳር ለእኔ ሸክም አልነበረም ወይም እስካሁንም አይደለም። ማማዬም ሸክም አልሆነችብኝ። Responsibility ነው፣ እሷም responsibility ናት። ግን ይሄ አንገት የሚያጎብጥ ሸክም burden አልሆነብኝም እና I think በረከት የምለው ትዳርን በዚህ aspect ኡ ነው። Normally ሰው በጣም ኃላፊነት ሲጨመርበት ወይ ደግሞ እሱ ብቻውን እየኖረው የነበረውን ህይወት ሌላ ሰው ሲገባበት የሆነ ሸክም ሊሰማው ይችላል። ለእኔ ግን በጣም ህይወት ቀለለኝ። ከዛ በኋላ I felt like እንዲያውም የኔን ሸክም በጣም divided ሲሆን ስትሸከምልኝ ነው የተሰማኝ እና የሚሰማኝ እስካሁንም ድረስ እንደዚህ አይነት ነገር ስለሆነ የሚሰማኝ በቃ everyday enjoy ነው የማደርገው እኔ ትዳሬ። ቤቴ ይናፍቀኛል ውጭ ስወጣ፣ everyday like ቤት እስክገባ የምቸኩልበት ይሄ ከልቤ የምናገረው ነገር ነው እና በቀንም ዝም ብዬ out of the blue እደውልላታለሁ፣ እሷም እንደዛው። እና I think ይሄ በረከት ነው። ይሄ በረከት የምለው እኔ ይሄንን ነው። በተጨማሪ ግን እግዚአብሔር provision በህይወታችን ሲያደርግ፣ በተለይ በትዳር ውስጥ ከገባን በኋላ የእግዚአብሔርን provision በተለየ ሁኔታ ደግሞ አይተናል። የእግዚአብሔርን አቅርቦት አይተናል። እግዚአብሔር በእውነትም በትዳር ውስጥ እግዚአብሔር ሞገስን እንዳስቀመጠ፣ ሚስት ያገኘ ሞገስን አገኘ። ሰው ልክ ርስትን ሲወርስ ገንዘብ አገኘ፣ ብልጥግናን አገኘ፣ treasure አገኘ እንደሚባለው ሚስት ግን ከእግዚአብሔር ነው የምትወረሰው እና ያንን በጣም አይቻለሁ። ምክንያቱም አንዳንዴ በጣም ብዙ የምንፈልጋቸው ነገሮች ኖረውን በረከት ለማለት በጣም ያስቸግራል። አንዳንዴ ገንዘብ ብቻውን በረከት ሁላችንም ያየነው፣ በህይወታችን ያየነው የተረዳነው ነገር ይመስለኛል። እና የእግዚአብሔር ቃል ሲናገር የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንንም ከእሷ ጋር አትጨምርም ይላል እና በተለይ ይሄ ደስታው፣ ሰላሙ፣ እረፍት በትዳር ውስጥ ሰው እግዚአብሔር አስቦለት የሰጠው ነገር ስለሆነ በቃ የመጀመሪያ enjoy ሊያደርገው የሚገባው በረከት ይሄ ይመስለኛል። እና እኔ እንደገና ናሆምን የመሰለ ደግሞ በረከት በዚሁ ትዳር ውስጥ እግዚአብሔር ሰጠን እና ያው ልጆች በረከት ናቸው፣ የእግዚአብሔር ስጦታዎች ስለሆኑ እንደዛ በረከት ብሎ ማሰብ፣ ልጆችን ሁሌ በዛ mentality ማየት እኛም እግዚአብሔር እንድናመሰግን ያደርገናል። ሁልጊዜ ባየናቸው ቁጥር እግዚአብሔር እናመሰግናለን። እንደገና እነሱንም ደግሞ በጣም ይሄ መወደዳቸው፣ መፈለጋቸው፣ በተለይ ቤት ውስጥ በወላጆቻቸው ዘንድ ያለው መፈለጋቸው በጣም ብዙ ነገር ነው ህይወታቸው ላይ የሚሰራው። እና ናሆም is really a blessing ከእግዚአብሔር ዘንድ ለኛ።
እስማማለሁ በሁሉም፣ ለሁለታቸው ነው ይሄ ሀሳብ።
እሺ፣ እግዚአብሔር የተባረከ ይሁን። ያው ብዙ ትዳሮች እንደምታውቁት ልክ እናንተ በሄዳችሁበት መንገድ ይሄዳሉ ማለት አይቻልም። የተለያየ መስክ background አለ። ከዚህ አንጻር እናንተም እንደው በቆያችሁበት ምን ያህል ጊዜ ነው የቆያችሁት? እንደገና በትዳር ቆይታችሁ ያጋጠማችሁ ተግዳሮት ከባድ የምትሉት እና ያሸነፋችሁት ነገር ምንድን ነው? እሱን share ብታደርጉን። ያው በምድር ላይ በዚህ corrupted በሆነ ምድር ላይ ስንኖር ፈተናዎች አሉ፣ መከራዎች አሉ እና በዛ ጊዜ አብራችሁ ተጣብቃችሁ ተጠጋግታችሁ ያሸነፋችሁ ተግዳሮት ካለ ብታካፍሉ።
እኔ በጣም turning የሆነልኝ ተግዳሮት አዎ ብለን እንደው አዎ፣ ከዛ ግን ያንን ካሸነፍኩ በኋላ የሰጠኝን ነፃነት ለማውራት አንዴ ምሳሌ ባረግ፣ መጀመሪያ challenge ያደረግነው ከወለድን በኋላ የራሱ የሆርሞን change አለ አይደለ? ሆድ የሚያስበስ አይነት፣ because ናሆምዬን ከወለድኩ በኋላ I think few days ናቸው ማማዬ እኔ ጋ የቆየችው። ከዛ ግን በቃ ብቻዬን ነበር ማሳለፍ የነበረብኝ ከናሆምዬ ጋር። እና አስቤበት የገባሁት ቢሆንም somehow ሆድ የሚያስብስ ነው ሰዓቱ። የመጀመሪያ ልጅ ስለሆነ ደግሞ ከተኛ በኋላ ማመን አልችልም። ካሜራ አለ በየቦታው፣ ግን እንደዛም ሆኖ በጣም ሻወር ስወስድ ድምፅ ስለማይሰማኝ ፀጉሬን ማጠብ ምናምን በቃ ትልቅ challenge ሆነና የኔ ልምዴ ደግሞ ማታ ነው ሻወር የምወስደው። እና ባብዬ አገልግሎት ጨርሶ ሰርቶ እስኪመጣ like አንዳንዴ በጣም late ይሆናል። Like 12 ምናምን የሚሄድበት ሰዓት አለ እና ቁጭ ብዬ እጠብቃለሁ ለመታጠብ። እና አንዴ በቃ አሁን ሆድ ባሰኝና no, no, ይሄ ነገር መቀየር አለበት፣ የሆነ system ኡ አይሄድም እና something gotta change ብዬ በቃ I think ለቁጣ ነው የተዘጋጀሁት፣ like ብሶቴን ለማውራት ይምጣ እንጂ I was just gonna cry ብዬ በዛ ያሰብኩ፣ ግን ሳናቀው ጌታ ይባረክ፣ በጌታ መሆን ደጉ፣ ሳላቀው ይሄ ነገር ወደ ጸሎት ሄደ እና ከዛ ወደ ልሳን ሄደ እና ወደ መንፈሴ ጌታ አንድ ነገር አመጣ። ልጄ ደክሞት ርቦት ነው የሚመጣውና ተነሽና ምግብ አዘጋጂ። በቃ ናሆሚዬም ያኔ ትዝ አላለኝም።
ዋ አለሽ? ዋ ነገር አለሽ?
እንደሱ ነው የሚመስለው ፓስተር። እና በቃ ሩጬ ሄጄ ቶሎ ጠባበስኩና ባብዬ ሲመጣ እስካሁን I can see it፣ እንደ ገባ ቤት he said, "Wow ማማዬ፣ እንዴት ርቦኝ እንዴት ደክሞኝ መሰለሽ የመጣሁት።" እና በቃ hug ሰጥቼው አለቀስኩኝ። ባብዬ ይሄንን አባትህን ያዘጋጀልህ፣ እኔ ነገር ነበር ያዘጋጀሁት።
Wow፣ እንዴት ነው!
እና ለእኔ ለህይወቴ በጣም ቃኘኝ ብዬ የማስበው ያኔ ቀን፣ by the way ግን የባብዬም ብቻ ሳይሆን የእኔም situation በቁጣ ሳይሆን በፍቅር ታየና እኔም ሰዓቴን አስተካከልኩ። ማታ የምወስደውን ልምዴን ወደ ጠዋት አረግ ነው። ከዛ በኋላ ሻወር ሳልወስድ ባብዬ አይወጣም እና በሰላም በመጥፎ ብሶት maybe ላይስተካከሉላ ይችላል፣ ላይሰማኝ ይችላል አይደል? ግን በፍቅር ሆነና እሱም ተረፈ፣ እኔም ተረፍኩ።
በጣም እግዚአብሔር ይመስገን። አንቺም እግዚአብሔርን መስማትሽም ትልቅ ነገር ነው። Conflict resolution ዋናው በትዳር ውስጥ በጣም አስፈላጊ ነገር ነው። ግጭትን እንዴት አድርጎ መፍታት እና ደግሞ እኛ ለእግዚአብሔር ራሳችንን ካስገዛን ጌታ እንደዚህ አድርጎ ግጭቶችን ያቀዘቅዛል ማለት ነው። ግን ለዚህ ተኩስ እንዴት ተዘጋጅተህ ነበር አንተ? ምላሽ ለመስጠት ምን?
እኔ ምን ምን እንዳቀባበለች፣ ምን እንዳዘጋጀች I have no idea። እንግዲህ ያችን ቃል እኔ እንግዲህ ጌታ ባፌ አኑሮ ነበር ማለት ነው። ደክሞኛል፣ ርቦኛል የምትለው ቃል I think ብዙ ጊዜ ብያት አላውቅም። ግን I think የዛለት really በደንብ ደክሞኝ ነበር፣ ርቦኝ ነበር። እንደገና ደግሞ I think ጌታም ተጠቀመበት ቃሉን። በእኔ side ያለው የነበረው ተግዳሮት ምንድን ነው? Recently happen ያደረገ ነገር እንጂ like በምንም ነገር ቅድም እንዳልኳችሁ ምንም burden ተሰምቶኝ አያውቅም። Like sometimes እኔ ልነግራት ያሰብኩትን ነገር አይምሮዬን read የምታደርግ ነው የሚመስለኝ። Already ያውቀዋለች ወይ በቃ in same page ሆነ እናገኘዋለን። እና አንዳንዴ አሁን ለሰው ስናገር እንደዚህ አይነት ነገር ብዙ ቶሎ ቶሎ መረዳት ይከብዳል። ማለት ሁለት እግርም ይጋጫል ይባላል። እኔም I know እንትን አምንበታለሁ እሱን። ግን ያ ግጭት፣ ያ fight we never had። ጌታ ረዳን። በቃ እኔ እግዚአብሔር ይክበርበት ነው የምለው። ማለት ያደረገው እሱ ስለሆነ። እንደው የምንከራከርበት አንዳንድ point እንኳን ቢኖር ይሄን ያህል በጣም ወደኋላ ተመልሼ የማስታውሰው እንዲህ ነቅሼ የማወጣው የለም። ግን recently ትንሽ ጤንነቷ መታወክ ጀመረ እና እሱ ለእኔ በጣም ተግዳሮት ነበረ። እና እንደዛ በጣም stubborn ሲሆን በተለይ spiritually እናንተ የምታስቡትን፣ የምትችሉትን፣ በቃ እናንተ ውስጥ ያለውን ቃል እምነታችሁን ሁሉ ተጠቅማችሁ የሆነ በቃ ሙዝዝ ሲል ትንሽ ኃይል እንትን ይላልና ግን በዛ ውስጥ እንኳን የእግዚአብሔርን ጸጋ ነው ያየሁት እኔ። Like በደስታችን በሰላማችን ሁሉ ጤና በሆነበት ጊዜ የእግዚአብሔርን ደስታ የእግዚአብሔርን ጸጋ እያመሰገንን በየቀኑ ያሳለፍንበት ጊዜ እንደነበረ ሁሉ በዛ moment ም ደግሞ የእግዚአብሔርን ጸጋ ነው ያየነው። እንደገና እንዴት gradually እግዚአብሔር እየፈወሳት ኃይሏን እየመለሰላት ሲመጣ ደግሞ በቃ እንደዛ ተግዳሮቶችን የምናሸንፍበት ጸጋ በእርግጥ ትዳር ውስጥ እንዳለ፣ በዛ አብሮነት ውስጥ እንዳለ አየሁኝና ከኔ የምሰጠው የነበረው ምላሽ በቃ በተቻለኝ መጠን የእግዚአብሔርን መልካምነት ማወጅ፣ የእግዚአብሔርን ታማኝነት ማወጅ፣ እግዚአብሔር አሁንም ፈዋሽ ነው። እግዚአብሔር አሁንም አዳኝ ነው። አሁንም እግዚአብሔር ይረዳናል። ይህንን time እንሻገረዋለን። እኔ የምምለው እሱን ነው፣ እሷ የምትለው ይሄን ነው። ጌታ ረድቶን የስንፍና ቃል በዛ ሁኔታ ውስጥ መናገር እንደዚህ አይነት ንግግር አልነበረም እና ያው የጌታ እርዳታ ነው የምለው እኔ። ተግዳሮቶች እንግዲህ በጣም የተለያዩ ናቸው። የባህሪ ያለ፣ እንደገና ሰይጣን የሚወረውረው አለ። በተለይ እንደዚህ አይነት የጤንነት ደግሞ ሲሆን ትንሽ affect ያደርጋል፣ ሁሉንም ሰው affect ያደርጋል። ግን ጌታ ረድቶን ደግሞ አልፈነዋል።
እግዚአብሔር ይባረክ።
ስለዚህ በእግዚአብሔር ጸጋ በእንደዚህ አይነት በመልካም ጊዜም ያደረገላችሁን እግዚአብሔር መከራም ፈተናም በሚመጣበት ጊዜ በጽናት አብራችሁ ሆናችሁ እየጸለያችሁ ቆማችሁ ማለት ነው። እግዚአብሔር ይባረክ። እንግዲህ በዚህ ስንት ዓመት ነው የቆያችሁት?
11 years.
11 years። በደረሳችሁበት የትዳር ህይወት ቆይታ ልጆችን መምራት ማሳደግ በዚህ ምድር እንዴት እንደሆነ ያው ታውቃላችሁ። በዛም area ላይ ብዙ ተግዳሮቶች አሉና ትዳርና የክርስትናን ጉዞ ከዚህ ጋር አድርጋችሁ በምን መልኩ ነው ለእግዚአብሔር ክብር ልጆችንም መምራት የሚቻለው ትዳርንም መምራት የሚቻለው ብላችሁ ታስባላችሁ? ከእናንተ experience አንጻር አንድ ልጅ ያላችሁ ናውም እንደገና አንዳንድ ጊዜ ኢንስታግራም እከታተልሻለሁ፣ ምግብ ምናምን ሁሉ የመስራትና አንዳንድ የምታሳያቸው ነገሮች አሉ። ወደፊት እየቀጠለ እንደውም የሆነ ድርጅት የሚሆን መስሎኝ ነበር እና ከዛ አኳያ ለሌሎችም ሊረዳ ስለሚችል እናንተ በደረሳችሁበት በዚህ የትዳር ጉዞ ውስጥ ልጆችን የማሳደግ ነገር እና እንደገና ለእግዚአብሔር ክብር ትዳርን እንዴት መምራት ይቻላል የሚለውን አንድ ላይ አያይዛችሁ።
ጌታ ይባረክ። መልካም ጥያቄ ነው። ለእኛ I think መጀመሪያ ጌታ ያስቀመጠው እኛ ውስጥ የሀና ህይወት ነው። ሀና ሳሙኤልን ከእግዚአብሔር ከተቀበለች በኋላ ለእግዚአብሔር አሳደገችው። ጡት እስከሚተውበት እድሜ ድረስ። ይሄኛው አባባል ትልቅ ትልቅ አባባል ነው። ምክንያቱም even በጥናት እንኳን ሲታይ የመጀመሪያው 3ቱ አመት፣ ከዛም እንደው ከለጠጥነው 5 አመት በጣም ለልጆች ወሳኝ የሆነ እድሜ ነው። ምክንያቱም ሁሉም ነገራቸው የሚቀናጅበት neurons everything እና እኛ ካልሞላናቸው የሆነ ነገር ይሞላቸዋል እና ያንን season መሻማታችን በጣም ወሳኝ ነው የሚሆነው እና ሀና ያንን ያደረገች ይመስለኛል። ለጌታ አሳደገችውና ከዛ ሲገባ የእግዚአብሔር መቅደስ ላይ በጣም ከባድ ነበር ጊዜው። ከውጭም ከባድ ነው፣ እግዚአብሔር ያዘነበት ሰዓት ነው። እንደውም ይባስ ብሎ በእግዚአብሔር መቅደስ ውስጥ ደግሞ እንደውም የኤሊ ልጆች በጣም በቃ ይዳፈሩ ነበር እግዚአብሔርን እና እንደዚህ በጣም wrong የሆነ atmosphere ውስጥ ነው ሳሙኤል የገባው። እና ሲገባ ግን ከእናቱ የተማረው፣ by the way ከእናቱ ልበል እንጂ የሀናን ሀሳብ ከባሏ ጋር አውርታ ይሁን አላት። ከቤት ሳትወጣ ማሳደግ ፈልጋ ስለነበርና ያው የሁለቱም ሀሳብ ነው። እና ቤተ መቅደስ ገብቶ ደጅ ከፍት ነበር። ታታሪ ልጅ ነበረ። ትንሽም ሆኖ እያለ ታታሪ ነው እና ያ ህይወት ነው እንግዲህ ለእኛ መሪ የሆነው። እግዚአብሔርንም መስማት መቻሉ፣ ሲጠራው እየሮጠ መሄዱ፣ መመላለሱ፣ እኔ አይደለሁም ብሎታል በቃ ማለት ይችላል። ግን ይህንን humble የሆነ ህይወት የሆነው early age ላይ የገባበት የእግዚአብሔርን መፍራት ህይወት ነው እና ያኛውን ነው እንግዲህ መርህ የሆነልን ለህይወታችን ለኛ። ልጆች early age ላይ የእግዚአብሔርን ሀሳብ ከተሞሉ ውጭ ያለው ዓለም ላይ ቢወጡ ልጅን በሚሄድበት መንገድ ምራው፣ ባደገ ጊዜ ከዛ ፈቀቅ አይልም እና ራሱ ነው navigate አድርጎ ጌታ የሚመልሳቸው። አለ አይደል፣ stray የሆነ ከመንገድ የሚወጣበት ሁኔታ ሊኖር ይችላል። ልጆች ላይ ግን ያ early የተዘራው የእግዚአብሔር ቃል ካለ መንፈስ ቅዱስ tool ያገኛል የሚመልስበትና I think ይሄ foundation ይመስለኛል።
እኔ ትንሽ የምጨምረው እዚህ ላይ I think ወላጅነት ለልጆች አቅርቦትን ከማድረግ፣ care ከማድረግ ባለፈ መሪነት ይመስለኛል። ማለት መሆንም ያለበት እንደዛ ይመስለኛል። መጽሐፍ ቅዱስም ሲናገር ልጅህን በሚሄድበት መንገድ ምራው፣ እና ወላጅ መሪ መሆን አለበት፣ የ leadership role መጫወት አለበት በልጆቹ ህይወት ላይ ብዬ አምናለሁ። በጣም በዚህ ዘመን ስናይ ልጆችን እየመራ ወደ ብዙ አቅጣጫ የሚወስድ ብዙ ነገር አለ። የህይወታቸው icon፣ የህይወታቸው idol ለማድረግ በጣም ልጆች በጣም ፈጥነው ነው የሚያደርጉት። ዘፋኝ ሊሆን ይችላል ወይ የሆነ አርቲስት ሊሆን ይችላል ወይ የሆነ አንዴም like አንዴም አግኝተውት የማያውቁት ግን just social media ላይ ስላዩት ብቻ። እና followership ደግሞ አሁን በቃ በ social media ቀላል ሆኗል። እና leader መሆን አለበት ወላጅ ብዬ አምናለሁ። እኔ ለራሴም እኛም እንደ ወላጅ ሁሌ የምናስበው የምናወራው ነገር ነው። እና leader ደግሞ equip መደረግ አለበት በእውቀትና በ character። ምክንያቱም ልጆች በሚሰሙት ነገር ይማራሉ። More ደግሞ በሚያዩት በዛ example፣ በ exemplary በተለይ በጣም ይማራሉ። በጣም እነሱን influence የሚያደርግ ነገር more ከወላጆች መገኘት አለበት ብዬ አምናለሁ። I think የእኛም church ናኦሚ እዚህ መጥቶ በተማረ ጊዜ አንዳንድ ይዟቸው የሚሄደው የሚነግረኝ ነገር አለ ስንመለስ። እና ዛሬ Miss ሂሩት እንደዚህ ብላ ነበር፣ Miss እንደዚህ ብላ ነበር፣ Miss እንደዛ ብላ ነበር ይለኛል። እና practically ደግሞ ያደረጉትንም ነገር ይነግረኛል እና ምን ያህል አይምሮ ውስጥ እንደሚቀር አይቻለሁ። እና ከዚህ ደግሞ ከ church በተረፈ ደግሞ ወላጆች በዚህ ነገር engage ቢያደርጉ day to day በቃ ትልቁ responsibility የወላጆች ነው። ልጅ አብዛኛውን time በተለይ በናሆም እድሜ ያሉ ልጆች እስከ I think እስከ 10 እስከ 15 በጣም ወላጆቻቸውን ያያሉ። እና እንደ ወላጅ እኔ የልጆቼ መሪ ነኝ ብለን መቀበል፣ ራሳችንን acknowledge ማድረግ ያለብን ይመስለኛል።
እግዚአብሔር የተባረከ ይሁን። የመጨረሻ ጥያቄ ነው። እግዚአብሔርን እንባርካለን። በጣም መልካም መልካም ነገሮችን አንስተናል። Private life ኣችሁን በተመለከተ I think ለብዙ መቆማችሁና በህይወታችሁን ፍሬያማ እንድትሆኑ የረዳችሁ የ private life ኣችሁ ይሆናል ብዬ አስባለሁ። እንዴት ነው experience ኣችሁን? አብራችሁ ትጸልያላችሁ? እንዴት በየቀኑ ነው የምትጸልዩት? መቼ ነው የምትጸልዩት? የሚለውና ሌላ ደግሞ ለ congregation ኑ የምታስተላልፉት ነገር፣ የምትሉት ነገር ካለ አብራችሁ ብላችሁ ከዛ እንጨርሳለን።
Okay፣ የ devotion time በጣም ደስ የሚል time ነው የምናሳልፈው። ሁሌ የእግዚአብሔርን ቃል share እንደራረጋለን እና ሁሌ ትዳራችንን በዛ share በምንደራረገው ቃል ትዳራችንን እናየዋለን። ሁሌ ትዳራችንን እናስገባለን እና ስለ አንድ ነገር መናገር ጀምረን በዛ ቃል ውስጥ most of the time፣ ሁሌ ላይሆን ይችላል፣ ግን most of the time ትዳራችንን እናስገባዋለን። በተለይ ደግሞ ኤፌሶን ምዕራፍ 5 ቁጥር 22 ላይ ያለውን ሀሳብ በጣም እናወራዋለን። በቃ ባወራነው ቁጥር ሁሌ fresh ነው እና የኔ responsibility ይገባኛል፣ የእሷም እንደዛው። እና I think እንግዲህ ትዳር ቅድም መጀመሪያ ላይ mention ተደርጓል። መንፈሳዊ ስለሆነ ትዳርን run የምናደርገው በመንፈሳዊ መርህ ነው። ብዙ ሰዎች አሁን ትዳር በጣም successful ሊሆንላቸው ያልቻለው የሚመስለኝ እኔ ትንሽ ባየሁት እንግዲህ የኛ 11 ዓመቱ ነው፣ teenager ም ገና አልሆነም። ለአቅመ interview እንግዲህ ደረሰ በ11 ዓመቱ። እና በእግዚአብሔር መርህ ነው ትዳር run መደረግ ያለበት። በቃ the only thing ትዳራችንን የምንመራበት መርህ የእግዚአብሔር መርህ።
ዲሞክራሲ ብዙ ትዳር ውስጥ ሰዎች apply እያደረጉት ነው። Like ግዴታና መብትን እያስከበረ ሰው በትዳር ውስጥ ለመኖር ያስባል። እና እኔ እሱን ማስበው የሚመስለኝ መኪናን የመግፋት ያህል ውስጡ ቁጭ ብሎ መንዳት ሲቻል፣ ግን በእግዚአብሔር መርህ ትዳርን ስንመራው ውስጡ ቁጭ ብለን እየነዳ ነው። በዲሞክራሲ እንምራው ካለን ግን ይንቀሳቀሳል። የሆነ progress ሊያሳይ ይችላል። የሆነ የሆነ here and there ነገሮችን ልናይ እንችላለን። ግን exert የምናደርገው ኃይልና የምናገኘው ውጤት አይገናኝም። ላባችንን ጠብ አድርገን maybe ትንሽ ነው ፈቀቅ የምናደርገው። እና ይሄ መብቴን ግዴታዬን፣ በቃ ግዴታዬን ተወጥቻለሁ፣ አሁን አንተ ግዴታህን ተወጣ፣ እኔ የራሴን መብት አስከብራለሁ እያለን የምንሄድበት አይደለም ትዳር። ግን በዓለም የምናየው እንደዛ ነው። የእግዚአብሔር መርህ ለትዳር ኤፌሶን ምዕራፍ 5 ቁጥር 22 ነው። ባሎች ሆይ ሚስቶቻችሁን ውደዱ፣ ሚስቶች ሆይ ለባሎቻችሁ ተገዙ፣ ባሎች ሚስቶቻችሁን ስትወዱ ደግሞ ብሎ የምንወድበትን ፍቅር አሳየ። ያ ነው የትዳር መርህ። በቃ ፍቅር ነው፣ ፍቅር ነው፣ መገዛት ነው። መርሁ ያ ነው። እንደዛ ከሆነ ቅድም እንዳልኩት መኪናውን ቁጭ ብሎ ፊት መሪ ይዞ smoothly ነው የምንነዳው። እና በ devotion ኣችን ሁሌ እነዚህን ሀሳቦች እናወራቸዋለን እና ለመንፈሳዊ ሕይወታችንም ሲጠቅመን ሲረዳን አይተናል። Personally ማለት ነው ለራሳችን። እንደገና ትዳራችንን ደግሞ ሲያጠነክረው አይተናል። የእግዚአብሔር ቃል ሕያው ስለሆነ ሕይወት ይሰጣል። እንኳን ላለው እየተንቀሳቀሰ ላለው ለሞተው ሕይወት ይሰጣል። እና even በቃ የትዳር ሕይወቴ ሰላማችን በጣም እየወረደ ነው፣ fight በዝቷል፣ ተነጋግረን መግባባት አንችልም የሚሉ ሰዎች ወገኖች ካሉ እንኳን በዚህ አጋጣሚ ይሄን የሚሰሙ ያው ምክር ማስተላለፍ ስላልከኝ ፓስተር፣ በቃ የእግዚአብሔርን ቃል ቁጭ በሉና discuss አድርጉት፣ አውሩት። በተለይ ደግሞ ያን ኤፌሶን ምዕራፍ 5 ከቁጥር 22 ጀምሮ ያለውን ሀሳብ ዝም ብላችሁ አውሩት። Bible study፣ የባልና የሚስት Bible study እዛ ላይ አድርጉት እና እውነቴን ነው የምላችሁ መገለጡን ውስጡ ያለውን እውነት የታጨቀውን ነገር አውርተነው አውርተነው አንጨርሰው። ምክንያቱም የእግዚአብሔር ቃል ሁሌ fresh ነው። እንደገና fresh ያደርጋል። ትዳርን fresh ያደርጋል። የሰውን ህይወት fresh ያደርጋል። ያለኝ ይሄ ነው።
Thank you.
ማማዬ።
Thank you ባቢ። እሷን ቃል እናንብብ። ከዛ በፊት ግን አንድ የቅድሙ ሀሳብ ላይ አንድ ልጨምር ፓስተር፣ I think ይረዳናል ብዬ የማስበው እና ወደዚህ እመለሳለሁ። ናሆምዬ ላይ ከጠቀመን ብዬ የማስበው milestone ኦችን ማወቅ የልጆችን፣ እንግዲህ ሲያድግ ደግሞ ምን ሀሳብ እንደሚቀየር ባላቅም፣ ግን so far ልክ የሆነ ባህሪ ካየን በኋላ ያ ባህሪው ነው ብለን ስንሄድ ትንሽ ቆይቶ ባህሪው ይቀየራል እና እንደውም በቃ ወይ ተንቀለቀለ ብለን ልንቆጣ የሚያስችለውን ጌታ ጥበቡን ሰጥቶን ቶሎ milestone ኦችን check እናደርጋለን እና ያ በዚህ እድሜ ያለው ክልል ይሄ ነው ሊሰማቸው የሚችለው፣ ይህንን ነገር ነው የሚያሳዩት የሚለው ነገር፣ እኛ ደግሞ እንዴት ነው ያንን ባህሪ መምራት የምንችለው የሚለው ከመቆጣት ፋንታ understand አድርገን ነው እንደውም ለሌላ ሰው explain እያደረግን judge እንዳያደርጉት ለእኔ ትልቅ ነገር ሆነልኝ። ምክንያቱም ልጆች ይቀያየራሉ እና እየሄደ የሆነ እድሜ ላይ ኦ በቃ እሷ teenager ናት or teenager ነው እና አስቸጋሪ ናቸው ብለን እንዳንደመድም እና ያኔ ይመስለኛል ልዩነት የሚፈጠረው።
Again ናኦሚ የ teenager ስላልሆነ fair አይደለም እንደዛ ብዬ ማውራቴ፣ ግን እንደው ከጠቀመን ግን በዛ እድሜ የሚሰማቸውን ነገር አውቀን እኛ ለዛም የሆነውን እውቀት ከያዝን at least communicate ማድረግ እንችላለን። እነሱ ህይወት ላይ still involve እናደርጋለን። እንደ ቋንቋቸው እንደ ስሜታቸው ካልሆንን ልንተላለፍ እንችላለን። እና አንድ ፓስተር ምሳሌ አድርጎ የተናገረው ልጁ teenager ከሆነ በኋላ በቃ church ላይ እግሩ ቀዘቀዘበት ወደ ዘፈን ምናምንና ጌታ ጥበቡን ሰጥቶት የእሱን ስሜት ማዳመጥ ጀመረ። ሁሌ እሱ ነበር የሚነግረው ይሄን አታርግ፣ ይሄን አታርግ እና በኋላ ግን ሰምቶት አንተ የምትፈልገው ከሆነ እኮ በቃ ያ ሰው ሞቶ ነውና ተቀብሯልና አዝኖ ነው ልጁና እኔ የቀብር ቦታው ልወስድህ እችላለሁ ብሎት እንደውም አላወቀም ለካ የሀገር ርቀት ነው የሚሄዱት። ሂደው he gave him respect፣ ጥሩ የመወያያ ሰዓት ሆነላቸው ረጅሙ መንገድ። እዛም ከሄዱ በኋላ ደግሞ በቃ ኮፍያውን አውጥቶ ጠበቀው እሱ ሂዶ እስኪያወራ ልጁና አይመስልም አይደለ ስናየው የአንድን ዘፋኝ እንትን እያለ ነው። ግን ያኛው ልክ አይደለም ብለን ልንገምተው የምንችለውን ሀሳብ የልጁን ልብ ማግኛ ሆነ። አባቴ ለእኔ ፍላጎት ይህን ያህል ዋጋ ከከፈለ እሱን ልስማው ወደሚለው ሄደና የ church ህይወቱን እንዴት እግዚአብሔር እንዳነጸለት ከዛም ነገር እግዚአብሔር እንዴት እንደመለሰው በዛ ውስጥ ይናገራል። እና I think ይሄ benefit ያደርገናል ብዬ አስቤ ነው። ሌላኛው እዚህኛው ባብዬ አሁን mention ያደረገው ላይ እኛ ካወራናቸው ውስጥ አንደኛው ሀሳብ ብዬ ብለው ባብዬ ቃሉን አንብበ ነው አንተ አንብበ።
ኤፌሶን ምዕራፍ 5 ከቁጥር 22 ጀምሮ፣ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ።
አሜን። ጌታ ይባረክ። የመገዛት ህይወት እንዴት ነው ሲጀምር፣ ልክ ሬስቶራንት ሄደን ይሄን ትከፍላል ስንሄድ እንደምንከፍል እናውቃለን። ያኛው የመጨረሻው ስራ ነው። መጀመሪያ ግን አዘን መብላት የሚባል ነገር አለና እንደዛ ይመስለኛል ሀሳቡን ስናየው የእሷ የመገዛቱ ነገር የመጨረሻ respond አለው። ከዛ በፊት ግን ሶስት ነገር እንዲሁ ጌታ ወደ ውስጣችን አምጥቶ እናወራው ነበረ ዛሬ እና I think maybe ይረዳናል ብዬ አስቤ ነው። ልክ አትክልት ልክ አፈር፣ ውሃ፣ ፀሐይ እንደሚያስፈልገው ሁሉ the same thing እዚህ ጋር እሱን ቃል እናያለን። ራሱን መስጠቱ አንደኛው ነው። ሌላ ደግሞ በቃሉ በንግግሩ ያጥባት ነበር እና renew ያደርጋል ቃል። ራስን መስጠት አለ። እንደገና ደግሞ ቃሉ like እሷን ማበረታታቱ ትንንሾቹ ቃል ቤት አስተካክዬ wow ሲል ባብዬ የሚሰማኝ ስሜት አለ። ምግብ ሰርቼ wow ብሎ ሲያደንቀው አለ እና ቃል ትልቅ ወሬ መሆኑ አይደለም፣ ግን just የአድናቆትን ዝም ብለን ማለፍ ሳይሆን ያንን ያየነውን ነገር በቃል መግለጻችን really renew ያደርጋል።
ያድሳል፣ energy ያድሳል። ነገ ምን ልስራ ነው የሚያስብለው። ወይ ያችን አድናቆት ለማግኘት አንዳንዴ እንደውም ከናሆሜ ጋር ስንጫወት ተዝረክርኮ ቤት የባብዬ መምጫ ላይ ሩጠን እናስተካክላለን wow እንዲለን እና ያድሳል። ከዛ ደግሞ እንደዛ አንጽቶ ደግሞ ቀድሶ ለራሱ አረጋት እና የራስ ማድረግ አለ። በቃል ደግሞ ሳንደክም የዕለት የዕለት ነው። ውሃ ትላንት አጠጥቻለሁ ብለን አትክልት አንተውም። አፈር እያለ ፀሐይ እያለ ይደርቃል። እና balance ማድረግ መቻላችን ቃሉም አለ። ከዛ ደግሞ presence ኡ ለራሱ ነው ያቀረባት። በቃል እያወራት የኔ ነሽ ብሎ ባይገኝ presence ውስጥ እሱም ሌላ ነው። እና ሁሉንም እነዚህን ሶስት ነገሮች ትዳር ላይ check ማድረግ አንዳንዴ ልንዘነጋ እንችላለን፣ which is fine. መልሰን ወደ ሀሳቡ ስንመጣ energy ልክ low ሲያደርግ፣ ባትሪ low ሲያደርግ ያስታውቃል። እንደውም ባብዬ እንለዋለሁ፣ እንዴ ባብዬ አላደነቅከኝም መሰለኝ recently somehow የሆነ ሲጎድል ጌጆ ያስታውቃል። እና ቶሎ እንግዲህ ሳያስበውም ቢሆን ያደንቀኛል።
እግዚአብሔር የተባረከ ይሁን። በጣም ጥልቅ ጥልቅ የሆኑ ሀሳቦች ፈሰዋል። እግዚአብሔር እናመሰግናለን። በጣም እንደተባረካችሁ ተስፋ እናደርጋለን። ያው ይሄ ለእግዚአብሔር ክብር ይሁን። ብዙዎች ከዚህ ውይይት በእውነት እግዚአብሔር እንደተናገራችሁ እናምናለን። ስለዚህ ቆመን አንድ ዝማሬ ከዘመሩ በኋላ ፓስተር ሳምሶን ወደዚህ ይመጣና ይጸልያል። ዋናው purpose ይህንን ያደረግንበት ነገር ሌሎች ወጣቶቻችን በመካከላችን ያሉ እንዲያገቡ፣ ደግሞ single ኦችም ደግሞ በእውነት እግዚአብሔር በፈቀደላቸው እንደ ፈቃዱ እንዲነሳሱ፣ በጣም ችግር ያለባቸው ትዳሮችም ካሉ ደግሞ በእግዚአብሔር ቃል እየተነቃቁ እንደገና ትዳርን ማጠንከር እንድንችል ነው። እና ዘመኑን እንደምታዩት ጠላት በተቻለ መጠን የሚዋጋው ትዳርን ለመምታት ነው። ቤተ ክርስቲያንን መምታት ማለት ትዳርን መምታት ማለት ነው። ስለዚህ አንዱ የጠላት ውጊያ እሱ ነው ወገኖቼ። እንደ ቤተ ክርስቲያን አንድ ላይ ሆነን ይሄ ጌታ የሰጠንን ዲዛይን አድርጎ ለቤተ ክርስቲያን የሰጠው ቤተሰብን ነው። ቤተሰብ ደግሞ ተያይዞ አንዱ መጋደል ካለብን የምንጋደለው የቤተሰብን ነገር አብረን በመያያዝ ነው። እግዚአብሔር የተባረከ ይሁን። አሁን ዝማሬ የምንሰማበት ጊዜ ነው። ከዛ ፓስተር ሳምሶን ወደዚህ ጠራና ይጸልይልናል። እግዚአብሔር ይባርካቸው።
ነፍሴ በፊትህ ምስጋናህን ታቀርባለች። ኦ ነፍሴ በፊትህ አምልኮህን ታቀርባለች። ነፍሴ በፊትህ ምስጋናህን ታቀርባለች። ኦ ነፍሴ በፊትህ አምልኮህን ታቀርባለች። የሕይወት ምንጭ አፍልቀህ ያረካህላት ጥሟን ራስህንም ገልጠህ ያስረሳሃት ጥያቄዋ ነፍሴ አንዳች ፈልጋ አላጣችም አንተ ጋር በቂ ከበቂም በላይ ሆኖላት ያንተ ጸጋ። ነፍሴ በፊትህ ምስጋናህን ታቀርባለች። ኦ ነፍሴ በፊትህ አምልኮህን ታቀርባለች። ነፍሴ በፊትህ ምስጋናህን ታቀርባለች። ኦ ነፍሴ በፊትህ አምልኮህን ታቀርባለች። የሕይወት ምንጭ አፍልቀህ ያረካህላት ጥሟን፣ ራስህንም ገልጠህ ያረካት ጥያቄዋን፣ ነፍሴ አንዳች ፈልጋ አላጣችም አንተ ጋር፣ በቂ ከበቂም በላይ ሆኖላት ያንተ ጸጋ። ነፍሴ በፊትህ ምስጋናህን ታቀርባለች። ኦ ነፍሴ በፊትህ አምልኮህን ታቀርባለች። ነፍሴ በፊትህ ምስጋናህን
ታቀርባለች።
ኦ ነፍሴ በፊትህ አምልኮህን ታቀርባለች። የሕይወት ምንጭ አፍልቀህ ያረካህላት ጥሟን፣ ራስህንም ገልጠህ ያስረሳሃት ጥያቄዋን፣ ነፍሴ አንዳች ፈልጋ አላጣችም አንተ ጋር፣ በቂ ከበቂም በላይ ሆኖላት ያንተ ጸጋ። ሃሌሉያ፣ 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 ሃሌሉያ። ነፍሴ በፊትህ ምስጋናህን ታቀርባለች። ኦ ነፍሴ በፊትህ አምልኮህን ታቀርባለች።
እግዚአብሔር የተባረከ።